እንደምታዩት እንግዲህ አማቻችን ከሌላ ሴት ጋር በዚህ መልኩ መጧል። ሩታን ባቀፈበት እጁ ሌላ ሴት አቅፎ መጧል። የሚገርመው የሚደንቀው ነገር ደግሞ የተናገረው ነገር ወይም ደግሞ የጻፈው ጽሑፍ ነው። አዲስ ምዕራፍ ጀምሬያለሁ፣ አዲስ ምዕራፍ ተጀመረ በማለት ነው። ሴት ልጅ ከባሏ ጋር ወይ ከፍቅረኛዋ ጋር ስትጣላ በር ውስጥ ቤት ዘግታ ቤት ውስጥ ታለቅሳለች። ምን አስቀይሜው ነው? ምን በድዬው ነው? እያለች ራሷን መውቀስ ትጀምራለች። ለአንድ ቀን ለሁለት ቀን አይደለም፣ ለአመታት ልታለቅስ ትችላለች። ምን አጥፍቼ ነው? ምን አስቀይሜው ነው? እኔ ነኝ ጥፋተኛ በማለት ታለቅሳለች። ወንድ ልጅ ግን ይሄን ነው የሚያደርገው። ከቤት ተጣልቶ ሲወጣ ሌላ ሴት ጋር ነው የሚሄደው። የተሻለ ያለ ነገር ይመስል ይመስል ሌላ ቦታ ነው የሚሄደው። የሚያስበውን የሚያቅደውን ነገር ነው። ትንሽዬ ክፍተት ብቻ ነው የሚፈልገው። ለምን የ99 ዓመት ፍቅረኛው ሚስቱ አትሆንም? ምንም አይመስለውም። ለምን ልጅ 10፣ 20፣ ለምን 40 ልጅ አይኖረውም ከሷ? ምንም አይመስለውም። ሁሉን ነገር ትቶ ሊሄድ ይችላል። ይሄን ስል ደግሞ ሁሉንም ወንዶች ማለት አይደለም፣ ግን አንዳንድ ወንዶች እንደዚህ ናቸው። በቃ ምንም አይመስላቸውም። ትዳር፣ ልጅ፣ ሚስት normal ነው። በቃ ውጭ ላይ ያዩት ሴት ጋር ይሄዳሉ። እዚህ ቪዲዮ ላይ ማርያምን ምንም አይነት ማስተባበያ እንዳትሰጡኝ፣ ምንም አይነት ስድብ እውነት አባረራችኋለሁ። ዛሬ በጣም ነው የተናደድኩት ከምነግራችሁ ከምላችሁ በላይ። የሩታን ወገብ ባቀፈበት ነው የሰው የሌላ ሴት ጋር እንደዚህ እየሆነ ያለው። በዛ ላይ ደግሞ ጽሁፎቹ አዲስ ምዕራፍ፣ አዲስ ህይወት ምን ማለት ነው ይሄ? እኛ ነን፣ እግዚአብሔርን ነው የምላችሁ፣ እኛ ነን፣ እኛ ነን ጥፋተኛዎች፣ እኛ ነን ተመልካቾች። በእውነት ደሜ ነው የፈላው። ሩታ እዛ ጋ ያለ ጥፋቷ ለዛውም ራሷን እየወቀሰች ቤት ውስጥ ቁጭ ብላ እያለቀሰች፣ even እንዴት ሆንሽ ምን ሆንሽ ብሎ በስልክ እንኳን ሳይጠይቃት፣ ስልክ ሲደወልለት ስልክ አጥፍቶ፣ text ሲጻፍለት text አይመልስ፣ እንደ ህፃን ልጅ፣ እንደ ህፃን ልጅ የምር ቤት ጥሎ ጠፋ። እሷ ግን የት ነው ያለችው? ቤት ውስጥ ቁጭ ብላ እያለች እያለቀሰች ነው ያለችው። እስኪ እግዚአብሔርን እስኪ ታዘቡ፣ ወደኋላ ተመልከቱ። እስኪ ወደኋላ የነበረውን ቪዲዮ፣ ከዚህ በፊት በጣም ብዙ ቪዲዮ ተሰርቷል እና አብርሽ ከአንድም ከሁለት ጊዜ ከሶስት ጊዜ በላይ ሩታን ጥሏት ሄዷል። እሷ የት ነው የምትጠብቀው? ቤት ውስጥ ቁጭ ብላ፣ እሱ ያስቀመጣት ቦታ እዛው ቁጭ ብላ ነው የምትጠብቀው። ይሄ ነገር አሁን እኔ እያወራሁ ያለሁትኝ ስለ ሩታና አብርሽን ብቻ ሳይሆን ማለት ነው፣ ስለ ሌላ አንዳንድ አመል ያለባቸው ወንዶች ማለት ነው። አንዳንድ ወንዶች፣ ሁሉንም ማለት አይደለም። ስለ አብርሽ ብቻ አይደለም፣ ስለ ሩታን ብቻ አይደለም። እና ወንዶች እንደዚህ ናቸው በአጠቃላይ ማለት ባልችልም አንዳንድ ወንዶች እንደዚህ ናቸው። በቃ ቤት ያለው ነገር ምንም አይመስላቸውም። ሌላ ነው የሚያምራቸው። በቃ አዲስ ነገር አዲስ። ለምሳሌ አሁን እኔ ጋር ያለው 100 ብር እና ከሆነ ሰው ጋር ያለው 100 ብር አንድ አይነት ነው አይደለ? ግን ያኛውን 100 ብር የሚበልጥ ነው የሚመስላቸው። ወይም ደግሞ ውጭ ላይ ያለው ያልታየው ገና ምንም በቃ የማያውቁት ነገር ነው የሚናፍቃቸው። ያላዩት ያልሰሙት የማያውቁት ነገር ነው የሚናፍቃቸው። ቤት የምሬ ነው። እኔ ይሄንን ቪዲዮ በጣም ስሜታዊ ሆኜ ነው እየሰራሁት ያለሁት። ለምን ትዕግስቴ በጣም አለቀ። የምሬ ነው የምላችሁ። እኛ አብርሽን በጣም ነበር የምንወደው የምናከብረው እና እንደ ሕፃን ልጅ ከቤት ዝም ብሎ በሆነች በትንሽዬ በነጥብ ምክንያት አኩርፎ ወጥቶ የሄደ፣ በሱ ምክንያት ሀሰን ራሱ ወደ ቡታጅራ መለሳለሁ በጣም ራሱን እያጨናነቀ ያለበት ሁኔታ ነው ያለ። Even ሩታ ራሱ በር ዘግታም ጠያቂ በሌለበት ቤት ውስጥ ብቻዋን እየተጨነቀች የነበረችው ጥሎ መሄዱ አይደለም። የት ገብቶ ይሆን? ማን ጋር ተጠግቶ ይሆን? ጓደኞቹ ጋር ደወልኩኝ የለም። ቤተሰቡ ጋር ደወልኩ ማን የለም። የት እንደገባ አይታወቅም እያለች ምን ሆኖ ይሆን ብላ ነበር ስትጨነቅ የነበረው። በእኔ እንዴት ጨከነ? ይቻላል። ይኸው ጨከነ። መጨከኑን ይኸው አየን። እንደ ሕፃን ልጅ ከቤት ወጣ። ከዛ ከሌላ ሴት ጋር አዲስ ምዕራፍ አዲስ ህይወት ምናምን ብሎ ድጋሚ መጣ ማለት ነው። በእውነት ነው የምላችሁ፣ እኔ ምንም ይሁን ምንም፣ ይሄ ቪዲዮ ምንም ይሁን ምንም አይነት ምንም ምንም ይሁን እኔ ለአብርሽ ያለኝ ክብር በጣም ወርዷል። እውነቴን ነው የምላችሁ። ለምን መሰላችሁ እንደዚህ በጣም የተበሳጨሁበት ምክንያት? አብርሽ ማለት ነው በጣም የምንወደው የምናከብረው፣ በተለይ በተለይ ለሩታ ባለው ክብርና ፍቅር ነበር የምናደንቀው የምንወደው እና ዛሬ ላይ ግን እሷ እንደዛ እያለቀሰች even ሂዶ ይቅርታዋን እንኳን አልተቀበላትም። ይቅርታዋን እንኳን አልተቀበላትም። እንደ ሕፃን ልጅ አልመለስም አልመጣም በዛ ላይ ደግሞ text ኡን እንኳን አይመልስላትም። በእውነት ነው የምላችሁ። ባለፈው ጓደኛው መጥቶ ቤት ሩታን እያጽናናት ነበርና ልቧን የተሰበረው በቃ በእውነት። እሷም ሴቶችም እኮ ጥለው መውጣት መጥፋት አቅቷቸው አይደለም። እግዚአብሔርን ወንዶች ደግሞ አይችሉም። ልንገራችሁ አንድ ነገር አይደለም፣ ቤት አብራችሁ የምትኖሩ ከሆነ ማለት ነው፣ የምሬ ነው። እንኳን አይደለም ለ2 ቀን ለ3 ቀን እንዴ ሳምንት ሊሞላው እኮ ነው አብርሽ ከጠፋ። ለአንድ ሰዓት ራሱ እነሱ ወንዶች ማለት ነው ከስራ ቆይተው ወደ ቤት ሲገቡ ሚስት ቤት ካልቆየች እግዚአብሔርን በጣም ነው የሚበሳጩት፣ በጣም ነው የሚናደዱት። እኔ በጣም ብዙ ወንዶችን አይቻለሁ። በእኔ የደረሰ ሳይሆን በሌላ ሰዎች ትዳር ላይ ያየሁትን ነው የምነግራችሁ። እና አይወዱም። ሩታ ለአንድ ሰዓት ጥላው ብትሄድ እግዚአብሔርን የሚይዘው የሚጨብጠው ነበር የሚጠፋበት። እሱ ግን 3 ቀን ቤት ወጥቶ አደረ ማለት ነው። ከዛስ ከሌላ ሴት ጋር ለዛውም ከጽጌ ጋር በዚህ መንገድ መጧል። ይሄ ማለት ምን ማለት ነው? አሁን አንተ ሩታን እንደዚህ ባቀፍክባት እጆች ሌላ ሴት ለተነጠፈችልህ መሬት ለሆነችልህ ያንን ሁሉ ዋጋ ለከፈለችልህ ሴት መልሱ ይሄ ነው፣ ምላሽ ይሄ ነው፣ ምላሽ ይሄ ነው። ወይም ትዕግስት የሚባል ነገር የለም። እንደውም አንድ ልጅ comment ላይ ጽፋለት አይቻለሁና ምንም አይነት ትዕግስት የሚባል ነገር የለም። ትዕግስትን ከኢዮብ ተማር፣ መጽሐፍ ቅዱስ ላይ ካለው ኢዮብ ተማር እያለችው ነበረ። እውነቷን ነው። እግዚአብሔርን ሲጀመር ማለት ነው እንደው ምን ሆኖ ነው? በጣም ነው በቃ ቱግ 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 ነው የሚለው በቃ አላ የሆነ እንደ እሳት። ማስተዋል መጠየቅ ምንድን ነው ብሎ ለማወቅ መሞከር ምንም የለም የለም። ከአንድም ሁለቴ ሶስቴ አራቴ አምስት ጊዜ ትዕግስት የለህም አብርሽ አስተካከል፣ ትዕግስት የለህም አብርሽ አስተካከል እያልን የምሬ ነው ሁላችን ነገር ሩታ ሳትቀር በጣም ተሳቀቀች። ራሱ እሷ ራሱ የሆነ ጊዜ እንደውም ስልክ ራሱ ሰብሮባታል። እንደዚህ ከሆነ ሰው ጋር እያወራኝ ነው ብላ በ prank ቪዲዮ ስልኳን አንስቶ ነው የከሰከሰው። እንግዲህ ያ ሰው ወንድሟ ይሁን አጎቷ ይሁን አያቷ ይሁን አማቿ ይሁን ሳያቅ ሳይጠይቅ ማለት ነው። ትዕግስት ከሌለ ታዲያ ለሩታ ይሄ አይገባትም። በእውነት አብርሽ በጣም ነው ያዘንኩብ በዛሬው። መጀመሪያ ሩታን ይቅርታ ሳትቀበላት ይቅርታ ሳትጠይቃት ወደ ቤት ሳትመለስ ሀሰንንም ይቅርታውን ሳትቀበል በዚህ መልኩ ጠፍተህ ከርመህ በሌላ ቪዲዮ ከጽጌ ጋር መምጣትህ ይሄ በጣም የሚያሳፍር ነገር ነው። በጣም የሚያሳፍር። ሩታ ደግሞ አንድ ነገር ልንገርሽ፣ ለሩታም ሳይሆን ለብዙ ሴቶች እንደዚህ እየተጣላችሁ ስትሄዱ የሆነ ሰዓት የሆነ ቦታ ከርሞ ከማን ጋር ይሁን ከምን ጋር ምን ሲያደርግ ይሁን ሳታውቁ ዝም ብላችሁ እጃችሁን ዘርግታችሁ አትቀበሉ። እናንተም ጨካኝ መሆን አለባችሁ እንዴ! 24 ሰዓት 48 10 ዓመት የምትጠብቅ ሴት ልትኖር ትችላለች። እውነቴ ነው። እሱ እኮ ሌላ ሴት ጋር እንደፈለገ እየሆነ እኮ ነው። ሴት ልጅ እንደዚህ ነች። እና ሩታ አንድ ቀን ሁለት ቀን ጥላ ብትሄድ ኖሮ እንደዚህ አታደርግም ነበር። እንደዚህ ልክህን አታጣም ነበር። አብርሽ የምሬ ነው፣ ዋጋ ትከፍልበታለህ። ሩታን ከገፋት መቼም ቢሆን እግዚአብሔርን መቼም ቢሆን ደህና ነገር አይገጥምም። እኔ የምነግርህ ነገር ቢኖር አሁንም አስተካክል፣ ጸባይን አስተካክል፣ ትዕግስት ይኑርህ፣ ወደ ሩታ ተመለስ። ሌላው ሌላው ሁሉ ትርፍ ነው። እግዚአብሔርን ከሷ የሚበልጥ አንዳችም ነገር የለም። ሌላ ቦታ ሌላ ሰው ሌላ ምናምን ብትል ሌላ ታሪክ ነው። የምሬን ነው። እሷ ለአንተ ለፍቅር ብላ ብዙ ዋጋ የከፈለች ምርጥዬ ሴት መቼም መቼም እንደሱ አይነት ሴት ልታገኝ አትችልም። ወደ ራስህ ተመለስ፣ ወደ ትዳርህ ተመለስ፣ ወደ ሚስትህ ተመለስ። የምሬ ነው። ልትጋቡ ራሱ 2 ወር ምናምን ነው የቀራችሁ። ስለዚህ በማስተዋል ተራመድ፣ ነገ ይቆጭሃል። የምሬ ነው። ዋጋ ትከፍልበታለህ። ሩታን ካስከፋት፣ ሩታን ጥላት ከሄድክ የምር ምንም አይነት ነገር አይቀናም። እግዚአብሔርን ብዬ እምላለሁ። ምንም አይነት ነገር አይቀናም። ምክንያቱም ለአንተ ብላ ብዙ ነገር ሆናለች። ከቤተሰብ ሁሉ ተለይታ ብዙ ነገር ሆናለሃለች። ይህንን ማስተዋል መቻል አለብህ። በነገራችን ላይ ሩታ ቤተሰቦቿ ጋር እየናፈቋት ነይ ልጄ በአይናችን ዞር ሽብን ጠፋሽብን እያሏት የማትሄደው ምክንያት ላንተ ብላ ነው። ላንተ ብላ ነው ከእናቷ ጋር እናቷን አልሰማም ብላ ወጣ አንተ ጋር የመጣችው። ለእሷ ይሄ አይገባትም፣ እግዚአብሔርን አይገባትም። ነገ ጥላህ ብትሄድ ዋጋ ትከፍላለህ። አብርሽ ወደ ራስ ተመለስ። የሳቀልህ ሁሉ ነገ አብሮ ህይወትን አኗኑረ። እንደ ሚስትህ እንደ ሩታ ዋጋ የሚከፍልልህ ሴት አታገኝም ከዚህ በኋላ እመነኝ። በኋላ ብታለቅስ ያዙ ይልቀቁኝ ብትል እኛ ምንም ይዘን እንለቅሃለን፣ እንደፈለግክ ትሆናለህ። ሩታዬ ግን ካመለጠች አንዴ ከእጅ ከወጣች ወጣች ነው። ብዙ የሚፈልጋት ብዙ የሚመኛት ሰው አለ። በቃ ቆንጆ ናት፣ ሁሉ ነገሯ ያማረች ነች። ስለዚህ ማንም ሰው ይፈልጋታል። ስለዚህ ተመለስ፣ ወደ ራስህ ተመለስ፣ ተመለስ፣ ተመለስ።